ሰላም ቅዱሳን፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬም በዚህ የማለዳ ጊዜ ላይ ደግሞ የእግዚአብሔርን ቃል እንከፋፈላለን። እንደተለመደው እግዚአብሔር ብዙ ነገሮችን እየተናገረን ከእርሱ ጋር ህብረት እንድናደርግ በቃሉ እያነቃቃን በቃሉ ወደሱ እያቀረበን እያስጠጋን እንደሆነ አምናለሁ። ዛሬም ደግሞ በሁለተኛ ጢሞቴዎስ እና በአንደኛ ጢሞቴዎስ በጢሞቴዎስ መጽሐፍት ተመስርተን አንድ ሐሳብን ደግሞ እንድንከፋፈልና ዛሬ ደግሞ ይዘነው የምንውለው ስናሰላስለው የምንውለው ከእግዚአብሔር ጋር የምንገናኝበት ራሳችንን የምንፈትሽበት የአምላካችን የእግዚአብሔርን ምክር እንደምንቀበል አምናለሁ። እናንተን የማወራበትን ሐሳብ አንድ ርዕስ ሰጥቼዋለሁ። መሸሽና መከተል ስለሚል ሐሳብ ነው የማወራችሁ። ይህንን ርዕስ እኔ አይደለሁም፣ መጽሐፍ ቅዱሳችን በተደጋጋሚ ስለዚህ ጉዳይ በብዛት ስለሚናገር ሐዋርያው ጳውሎስ በተለይ ጢሞቴዎስን የኤፌሶንን ቤተክርስቲያን እንዲያደራጅ ለአገልግሎት ራሱን ለይቶ ለነበረው ወጣት ትልቅ ዓላማ ትልቅ ግብ ለነበረው ለዚህ ሰው እነዚህ ሁለት ነገሮች መሸሽን ደግሞ መከተልን ያለማምደዋል፣ ያስተምረዋል። እነዚህን ሽሽ፣ እነዚህን ተከተል እያለ ይናገረዋል። ክርስትና ሁሉን የመከተል ህይወት አይደለም። ክርስትና ሁሉን የመፈለግ ህይወት አይደለም። በዘመን በብዙ አማኞች ውስጥ የምናየው ነገር ምንም ክርስቲያን የተለየበት ነገር፣ ክርስቲያን የማይከተል ነገር የጠፋበት ጊዜ ይመስላል። ሁሉን ያሳድዳል፣ ሁሉንም ይፈልጋል፣ ሁሉም የራሱ እንዲሆን ይመኛል ክርስቲያን። እንደሱ ግን እንደማይሆን የእግዚአብሔር ቃል ይናገራል። ምንሸሸው የኛ ያልሆነ ምንተወው ነገር፣ ምንንቀው ነገር፣ የማንፈልገው ነገር ደግሞ ምንከተለው ምናከብረው ነገር ምንወደው ነገር እንዳለ የእግዚአብሔር ቃል በጣም ትኩረት ሰጥቶ ይህንን ይናገራል። ምንም እንኳ በርካታ ቦታዎች ላይ ሽሽ፣ ራቅ፣ ይህን አትከተል፣ ይህን ደግሞ ተከተል የሚሉ ክፍሎች ቢኖሩም አንዳንድ የመጽሐፍ ቅዱስ ክፍሎችን እናንብባቸው። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ፣ ይቅርታ ምዕራፍ 6 ቁጥር 11 ላይ ያለውን ሐሳብ ነው ያነበብኩት። የእግዚአብሔር ሰው ሆይ አንተ ግን ከዚህ ሁሉ ሽሽ በማለት ይናገራል። ምንድናቸው ከዚህ ሁሉ ያላቸው ነገሮች? ቁጥር 6 ጀምሮ አንድ ነገር ይናገራል። ነገር ግን እውነተኛ መንፈሳዊነት ባለን ነገር ከመርካት ጋር ትልቅ ትርፍ ነው። እውነተኛ መንፈሳዊነትን ሲያብራራ ሐዋርያው ጳውሎስ ለጢሞቴዎስ ሲናገር ባለን ነገር ከመርካት ጋር የተገናኘ ነው። ባለን ነገር ከማረፍ ጋር የተገናኘ ነው። በእርግጥ በዚህ ዘመን ብዙ ሰዎችን እየወሰደ ብዙ ሰዎችን እየሳበ ከመንፈሳዊ ነገር እያጎደለ እግዚአብሔርን ከመከተል እያራቀ ያለው ነገር በርካታ ነገር ሰው ስለሚፈልግ ነው። እውነት ነው። መሰረታዊ የሆኑ ነገሮች ያስፈልጉናል። የእግዚአብሔርም ቃል ራሱ ቀደም ሲል በሌላም የመጽሐፍ ቅዱስ ክፍል ውስጥ እንዳንጨነቅ በተከፋፈልንበት ሌሎች ወንድሞችም ሲያስተምሩን ሲያሳዩን እንደነበሩት በማቴዎስ ወንጌል ምዕራፍ 6 ላይ እንደምናየው የሚበላ፣ የሚጠጣ፣ የሚለበስ ነገ ምን ይሆን የሚል ጭንቀት በሰው ሕይወት ውስጥ እንደሚኖር እግዚአብሔርም ደግሞ ይሄ እንደሚያስጨንቀን እንደሚያውቅ ይናገራል። መሰረታዊ ነገሮችን እግዚአብሔር ለእኛም እንደሚያስፈልግ ያውቃል። የሚበላ አያስፈልጋችሁም፣ የሚጠጣ አያስፈልጋችሁም፣ ይህ እንደዚህም አይነት ነገር አያስፈልጋችሁም የሚል አምላክ አይደል። ግን ሰው በጣም በርካታ ነገር እየፈለገ ብዙ ክርስቲያን ብዙ ነገር እየፈለገ ሁሉን ነገር ለማግኘት ሲሮጥ እናየዋለን። ስለዚህ ጳውሎስ ጢሞቴዎስን ግብ ያለው ሰው፣ ዓላማ ያለው ሰው፣ በእውነት ለሚሻልና ለሚበልጥ ነገር የተለየና የተመረጠ ሰው ሊኖረው የሚገባውን ነገር ያስተምረዋል። እውነተኛ መንፈሳዊነት ባለን ነገር ከመርካት ጋር የተገናኘ ነው፣ ትልቅ ትርፍ ነው ይሄ በማለት ይናገራል። እውነተኛ መንፈሳዊነት ትርጉሙ ይሄ ነው። ባለን ነገር መርካት ነው። ያለንን ነገር መለወጥ የለብንም ማለት አይደለም፣ ግን ባለን ነገር ረክተን እያመሰገን እግዚአብሔር ራሱ ይለውጠዋል። ባለን ነገር እሱን ማመስገን፣ ባለን ነገር ከእሱ ጋር ባለን ግንኙነት በእውነት ትልቅ የሆነ ጠንካራ የሆነ ህብረት እየፈጠረ ምስጋና የሞላ ህይወት እየኖርን ስንሄድ እግዚአብሔር ያለንን ነገር እየጨመረ ይሄዳል። የሚያስፈልገን ነገር በአስፈላጊ ሁኔታ ውስጥ እየጨመረ ይሄዳል። ግን ያልረካ ህይወት፣ ያልተደሰተ ህይወት፣ ሁል ጊዜ ሁሉን ነገር ለማግበስበስ የሚታገል ህይወት ግን የትክክለኛ ክርስቲያን ህይወት አይደለም፣ ወይም እውነተኛ መንፈሳዊነት አይደለም። የእግዚአብሔር ቃል እውነተኛ መንፈሳዊነትን define ሲያደርገው ካለን ነገር ጋር ከመርካት ጋር የተገናኘ እንደሆነ ይህንን ይናገራል። እንደውም ምን አለ? ወደዚህ ምድር ምንም ያመጣነው ነገር የለንም፣ ምንም ነገር ደግሞ ይዘን መሄድም አንችልም። ነገር ግን ምግብና ልብስ ካለን ይበቃናልና። እግዚአብሔር የተመሰገነ ይሁን። በምድር ላይ በቂ ብሎ የሚያስበው ነገር የእግዚአብሔር ቃል እንዳለው ይህንን ይናገራል። ዛሬ ሰው የሚበላው አጥቶ የሚለብሰው አጥቶ ብቻ አይደለም፣ አልበቃውም፣ ብዙ ነገር አልበቃውም። ስለዚህ መንፈሳዊ ህይወቱ በሚፈለገው ደረጃ ማደግ አልቻለም። በሚፈለገው ደረጃ መጠንከር አልቻለም። ሁሉ ነገር እንዲኖረው ይፈልጋል። ሁሉ ነገር እንዲኖረው ይመኛል። ግን ይኸውላችሁ ወገኖቼ፣ ሁሉ ነገር እንዲኖረን ብንፈልግም፣ ሁሉ ነገር እንዲኖረን ብንታገልም ሁሉ ነገር አያስፈልገንም።
ሁሉ ነገር አያስፈልገንም። በማርቆስ ወንጌል ምዕራፍ 10 ላይ አንድ የእግዚአብሔርን ቃል እናስታውሳለን። በማርቆስ ወንጌል ምዕራፍ 10 ላይ አንድ ባለጸጋ ሰው፣ በጣም ብዙ ነገር የነበረው ሰው፣ በብዙ ነገር ባለጸጋ እንደሆነ የእግዚአብሔር ቃል የመሰከረለት ሰው ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀርቦ አንድ ጥያቄ ጠየቀ። ቸር መምህር ሆይ፣ የዘላለምን ሕይወት እንዳገኝ ምን ላድርግ አለ። ይህንን ሰው በጠየቀው ጥያቄ ሁልጊዜ አከብረዋለሁ። የጠየቀው ጥያቄ በጣም አስደሳች ነው። ምንም ነገር የጎደለው አይመስልም። በርካታ ሰው ብዙ ነገር ይጠይቃል። ልጄን ፈውስልኝ ብሎ የጠየቁ ሰዎች ነበሩ። ለሞት ተቃርቧል ብሎ የጠየቁ ሰዎች ነበሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ በነበረበት ዘመን ብዙ ሰዎች በርካታ ጥያቄዎችን ይዘው መጥተው ጌታ ኢየሱስ ክርስቶስም ጥያቄያቸውን ሲመልስ እናያለን። ዓይነ ስውር ሰው መጥቶ እንዳይ እፈልጋለሁ ብሎ፣ አንካሳውን ሰው፣ ሽባውን ሰው ጌታ ኢየሱስ ክርስቶስ ተነስ ብሎ ሲያራምደው እናያለን። ይሄ ሰው ግን የጠየቀው ጥያቄ አስገራሚ ነበረ። የዘላለም ሕይወት እንዳገኝ ምን ላድርግ? በጣም ቁልፍ መሰረታዊ ደስ የሚያሰኝ ጥያቄ ነው የጠየቀው። የሚገርመው ግን ይህንን ጥያቄ ጠይቆ ጌታ ኢየሱስ ክርስቶስ አንድ መልስ መለሰለት። አንድ ነገር ነው የነገረው። ሕግን ታውቃለህ፣ በእስራኤል መካከል የነበረውን ሕግ ታውቃለህ፣ ለአይሁዳውያን የተሰጠውን ሕግ ታውቃለህ፣ ሕግን ጠብቅ አድርግ አለው። ይህም ሰው በጣም በሚያስገርም ሁኔታ ሕግን ከልጅነት ዘመን ጀምሬ ጠንቅቄ ፈጽሜያለሁ አለ፣ አድርጌዋለሁ አለ። የጎደለበት ነገር እንደሌለ ተናገረ። ግን ጌታ ኢየሱስ ክርስቶስ ሲናገር ይሄ ሰው አየውና ነው የሚለው መጽሐፍ ቅዱሳችን ሲናገር ወደደው ይላል። ሕግን ጠንቅቄ ፈጽሜያለሁ ብሎ በ confidence መናገር የሚችል ሰው ነው ይሄ ሰው። በ confidence አድርጌያለሁ የሚል ሰው ግን ያለው አንድ ነገር ነው የነበረው። አንዲት ነገር ትቀርሃለች አለው። አንዲት ነገር፣ ጌታ ኢየሱስ አንዲት አላት እንጂ በዚህ ዘመን አንዲት ብለን ብቻ ልናስቀምጣት የማንችል ትመስል። ያለን ሁሉ ሽጥና፣ ያለን ሁሉ ሀብትን ሁሉ ሽጥና ለድሆች ሰጠህ ተከተለኝ። ጌታን ለመከተል ከጌታ ጋር ለመሆን የተጠየቀው ሊተወው የሚገባው ነገር እንዳለ ይሄንን ጠይቀው። ጌታ ኢየሱስ ክርስቶስ ሰዎች ባለጸጋ እንዳይሆኑ ስለሚፈልግ ነው? አይደለም። ጌታ ኢየሱስ ክርስቶስ ሰዎች ሀብት እንዳይኖራቸው፣ ገንዘብ እንዳይኖራቸው ስለሚፈልግ ነው? አይደለም። ሰዎች በእጦት፣ ሰዎች በጉድለት እንዲሰቃዩ ስለሚፈልግ ነው? አይደለም። ግን ከሱ የሚቀድም ነገር እንዲኖር አይፈልግም። እሱን የሚተካ ነገር እንዲኖር አይፈልግም። እንዲሸሽ ሰው ከዛ እንዲርቅ ይፈልጋል። ያለውም ይሄንን ነበረ፣ ያለን ሁሉ ሽጥና ተከተለ። ግን የእግዚአብሔር ቃል ስለ ሰው ሲመሰክር ያለው ፊቱ ጠቁሮ ተመለሰ ይላል። ደንግጦ ተመለሰ። ይሄ ሊያደርገው የማይችል ነገር እንደሆነ አስቦ ተመለሰ። ሕግን ሲጠብቅ ኖሮ፣ የተለያዩ ነገሮችን ሲያደርግ ኖሮ፣ አንድ ነገር በእርግጥ እናያለን። ሕግን ጠንቅቆ ጠብቆ፣ ሕግን ጠንቅቆ ፈጽሞም ለካ ሰው የዘላለም ሕይወት ጥያቄ አይመለስም። ማድረግ የሚገባውንም ነገር አድርጎ still በዘላለም ሕይወት ጥያቄ ውስጥ ነው ማለት ነው ሰው የሚሆነው በብዙ ሰዎች ዘንድ ዛሬም እንደምናየው ማለት ነው። ይህን ሰው ግን ያለው አንድ ነገር ነው። እኔን ተከተል፣ ወደ እኔ ና፣ እኔን እመን፣ ከኔ ጋር ሁን፣ ያለን ሁሉ ሽጠህ፣ ያለን ሁሉ ለድሆች ሰጠህ፣ ተከተለኝ አለው። ይሄ ሰው ፊቱ ጠቁሮ ተመለሰ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ትምህርት አስተማረ። ለባለጸጋ ወደ እግዚአብሔር መንግሥት ከመግባት ግመል በመርፌ ቀዳዳ ቢያልፍ ይቀላል። ያ ማለት ገንዘብ ያላቸው ሰዎች የእግዚአብሔርን መንግሥት አይወርሱትም፣ የእግዚአብሔርን መንግሥት አያገኙትም ማለቱ አይደለም። ብዙ ነገር የሚያሳድዱ፣ ብዙ ነገር የሚፈልጉ፣ ከእግዚአብሔር ይልቅ ብዙ፣ ባለጸጋ ማለት ብዙ ነገርን የሚፈልግ፣ ብዙ ነገር የኔ ይሁን የሚል፣ የብዙ ነገሮች ባለቤት ለመሆን የሚታገል፣ ራሱን በብዙ ነገሮች ያጠላለፈ ያስያዘ ነው ባለጸጋ። ለባለጸጋ ወደ እግዚአብሔር መንግሥት መግባት ግመል በመርፌም ቀዳዳ ማለፍ ይቀላል በማለት ይህን ሲናገር ጴጥሮስ አንድ ነገር አለ። እኛ ሁሉን ትተን ተከተልን። እያወራቸው ያለው ስለ መተው፣ ስለ መሸሽን፣ ሁሉን ትተን ተከተልን። ታዲያ ዋጋችን ምንድን ነው አለ። እግዚአብሔር የተመሰገነ ይሁን። ጌታን ትተን የምንከተለው እንጂ ሁሉን እያሳደድን የምንከተለው አምላክ አለ። ምንተውለት ነገር ያስፈልጋል። ምንሸሸው ነገር ያስፈልጋል። በዚህም ቦታ ላይ ሐዋርያው ጳውሎስ ጢሞቴዎስን ያለው አንድ ነገር ነው። ልክ ጴጥሮስ ሁሉን ትተን ተከተልን እንዳለው፣ አሁንም ደግሞ ጳውሎስ ጴጥሮስን የሚያስተምረው አንድ ነገር፣ ልትሸሸው የሚገባ ነገር አለ በማለት ይህንን ያሳየዋል። ባለጠጋ ለመሆን የሚፈልጉን ወደ ፈተና፣ ወደ ወጥመድ፣ እንዲሁም ሰዎችን ወደ መፍረስና ወደ ጥፋት ወደሚያዘግጥ ወደ ብዙ ከንቱና ክፉ ምኞት ይወድቃሉ ይላል። ባለጠጋ ሊሆኑ የሚፈልጉ በዚህ ቦታ ላይ ብዙ ነገር የራሳቸው ለማድረግ የሚታገሉ፣ የሚተውት ነገር የሌላቸው፣ ይሄ ይበቃኛል ብለው፣ ኑሮ ይበቃኛል ከሚል ልምምድ የጎደሉ፣ ይሄ ያስፈልገኛል፣ ይሄኛው ነው የሚበቃኝ፣ ይሄኛው ግን አይገባኝም ለማለት ወደዚህ ልምምድ ውስጥ ያልመጡ ሰዎች በብዙ ስቃይ፣ በብዙ ፈተና፣ በብዙ ወጥመድ፣ በብዙ የሚያሰጥምና የሚያፈርስ ነገር ይወድቃሉ። መውደቅ ይመጣል፣ መጥፋት ይመጣል። ብዙ ክርስቲያኖች በተለያየ ዘመንና ጊዜ ከኔም ጋር አብረውን ጌታን የሚያውቁ፣ ጌታ ኢየሱስ ክርስቶስንም ያወራኋቸው የነገርኳቸው ወዳጆቼ፣ ጓደኞቼ ብዙ ሰዎች አውቃለሁ። ብዙ ሰዎች በመንፈሳዊ ሕይወታቸው የደከሙት፣ በመንፈሳዊ ሕይወታቸው እየቀዘቀዙ፣ በመንፈሳዊ ሕይወታቸው እየዛሉ የመጡበት ነገር ራሳቸውን በበርካታ ነገር በማጠላለፋቸው፣ ይሄ በቃኛል ብለው ሊወስኑ ባለመቻላቸው፣ ይሄኛው በቃኝ ባለማለታቸው፣ ሊሸሹ ባለመዘጋጀታቸው ምክንያት ለወጥመድ፣ ለፈተና፣ ለተለያዩ ነገሮች ከዛ በጣም ቢፈልጉ የማያገኙትን፣ ቢጠሙ ቢደክሙ ሊያገኙት የማይችሉትን ያን ደስታና ሰላም የሞላበትን ሕይወት ዛሬ አውቀዋለሁ በማለት ብቻ ከልምምዱና ከግንኙነቱ ጎሎ የሚኖሩ በርካታ ሰዎች በዚህ ዘመን እናውቃለን። ልንሸሸው የሚገባው፣ ልንርቀው የሚገባው ነገር እንዳለ ልናምን ያስፈልጋል። ምክንያቱም ገንዘብ፣ ፍቅር የክፋት ሁሉ ስር ነው። አንዳንዶች ባለጠጋ ለመሆን ካላቸው ጉጉት የተነሳ ከእምነት መንገድ ስተው ሄደዋል፣ ራሳቸውንም በብዙ ስቃይ ወግተዋል በማለት ይናገራል። ስለዚህ ጳውሎስ ምን ይለዋል? እግዚአብሔር ሰው ሆይ አንተ ግን ከዚህ ነገር ሽሽ በማለት ይህንን ይናገራል። ሽሽ፣ ራቅ በማለት ለምን እንዳትወድቅ፣ ለምን በብዙ ስቃይ ውስጥ እንዳታልፍ፣ ለምን እንዳትሰምጥ፣ ለምን በተለያየ ነገር እንዳትጠላለፍ፣ የእግዚአብሔር ቃል እንደሚናገሩ ለምን እንዳትፈርስ፣ የነበረ የተገነባ ነገር እንዳይፈርስ፣ ከእግዚአብሔር ጋር ያለ ግንኙነት እንዳይበላሽብህ፣ በማያስፈልግ የህይወት ሁኔታ ውስጥ እንዳታልፍ ሽሽ በማለት ይህንን ይናገራል። ዛሬ ተምራችሁ፣ ዛሬ እግዚአብሔር ብዙ እድል ሰጧችሁ፣ የህይወት ነገራችሁን ጌታ እግዚአብሔር መርቷችሁ መስመር ያስያዘላችሁ ሰዎች በእውነት እውነት ነው። በዚህ ምድር ላይ ስንኖር ሁል ጊዜ ህይወት በራሷ የምትጨምር ነች። የሚያስፈልገን ነገር እየጨመረ፣ የሚያስፈልገን ነገር እየበዛ እንደዚህ ይሄዳል። ግን የእውነት እነግራችኋለሁ ከእግዚአብሔር የሚበልጥ ምንም ነገር የለም። የሚያስፈልጋችሁ ሁሉ ለማግኘት በምትሮጡ፣ በሚያስፈልጋችሁ ነገር ሁሉ ለመሙላት በምትታገሉበት ጊዜ መስመጥ፣ መጥፋት፣ መውደቅ፣ ይሄ ከእምነት ስተው ብሎ ነው የእግዚአብሔር ቃል የሚናገር፣ ራሳቸውን በብዙ ስቃይ ወጉ በማለት ይናገራል። ስለዚህ ዛሬ ይህንን አሳስባችኋለሁ፣ እንድትሸሹ፣ ልትሸሹት ከሚገባ ነገር እንድትሸሹ በእግዚአብሔር ቃል ይህንን እነግራችኋለሁ። ሌላስ ሊሸሸው የሚገባውን ነገር አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ እንዲህ ይለዋል፣ ለዚህ ዓለም ከሚመች ካሮጊቶች ሴቶች ጨዋታ ከሚመስል ተረት ራቅ፣ ከስህተት ራቅ፣ ከማይጠቅም ነገር ራቅ፣ ህይወት ከማያንጽ ነገር ራቅ፣ ሽሽ ከሱ በማለት የእግዚአብሔር ቃል ይናገራል። ህይወትን ጸጋ የማይሰጥ፣ ወደ እግዚአብሔር የማያስጠጋ ነገር ራቅ። ዛሬ በጣም በማህበራዊ ሚዲያዎች ብዙ ነገሮች አሉ። ጸጋ የማይሰጡ ነገሮች፣ ህይወት ከእግዚአብሔር ጋር የማያቀራርቡ ነገሮች፣ በርካታ ነገሮች ናቸው ያሉ። ዓለም ብዙ ነገር በየቀኑ provide ታደርጋለች። ልባችንን የሚወስድ ነገር፣ attention ኣችን ከእግዚአብሔር እንዲወጣ የሚያደርግ ነገር፣ መንፈሳዊ ነገር እንዳናስብ፣ እንዲሁም መንፈሳዊ ነገር ሞኝነት እንዲመስለን የሚያስመስሉ፣ በጣም ስልጣኔ የሚመስሉ፣ እድገት የሚመስሉ ብዙ ነገሮች በምድራችን ሞልተዋል፣ በዓለማችን አሉ። ስለዚህ የእግዚአብሔር ቃል ከእንደዚህ አይነት ነገሮች ራቅ፣ ጸጋ ከማይሰጡ፣ የአሮጊት ተረት ከሚመስሉ፣ ለህይወት እድገትና በረከት እግዚአብሔርን ለማወቅና መፍትሄ ለሆን መሆን ከማይረዱ ነገሮች፣ ከነዚህ ነገሮች ሽሽ በማለት የእግዚአብሔር ቃል ይህንን ይናገራል። ከሚገርመው ስለ መሸሽ ብቻ ሳይሆን ቀደም ሲል እንዳልኳችሁ ስለ መከተል ደግሞ ይናገራል። ተከተል እነዚህንም አድርግ በማለት ደግሞ ይናገራል። አንደኛ ጢሞቴዎስ ላይ ቀደም ሲል ባነበብኩት ክፍል የእግዚአብሔር ሰው ሆይ አንተ ግን ከዚህ ሽሽ ካለ በኋላ ሊከተል ስለሚገባው ነገር ሲናገር ጽድቅን፣ እውነተኛ መንፈሳዊ ሕይወትን፣ እምነትን፣ ፍቅርን፣ ትዕግስትን፣ ገርነትን ግን ተከታተል። እግዚአብሔር የተመሰገነ ይሁን። ተከታተል ይላል። እግዚአብሔር መንፈሳዊውን ነገር ተከታተል። ባይዘውላችሁ ክርስትና ክትትል ነው። ክርስትና የሆነ ቀን ተቀብለን የምንይዘው ሃይማኖት አይደለም። ዕለት ዕለት ከእግዚአብሔር ጋር የምናደርገው በክትትል የተመሰረተ ህይወት ነው። እያመለክነው፣ እየጸለይን፣ ዕለት ዕለት ፊቱን እየፈለግን፣ ወደ እግዚአብሔር ወደ አምላካችን ቤት ዕለት ዕለት እየሄድን በክትትል ውስጥ የሚያዝ ህይወት ነው። ስለዚህም የእግዚአብሔር ቃል የሚለው ነው፣ ጽድቅን ተከታተለው፣ እውነተኛ መንፈሳዊነትን ተከታተለው፣ ፍቅርን ተከታተለው። ይህንን ማንከታተል ከሆነ እናጠዋለን። የምንከተለው ሌላ ከሆነ የምንከተለውን ነገር ምናልባት ልናገኝ እንችላለን፣ ግን እውነተኛ መንፈሳዊ ህይወትን እንርቃለን። ከእውነተኛው መንፈሳዊ ህይወት እንሸሻለን። ዛሬ የእግዚአብሔር ሰዎች ወይ እንላቸዋል። ምንድን ነው የምትከተሉት? ሰፊውን ጊዜያችሁ ምንድን ነው የሚወስደው? ለየትኛው ነገር ህይወታችሁን ሰጣችኋል? ናፍቆታችሁ የቱ ነው? ረሃባችሁ የቱ ነው? ጥማታችሁ የቱ ነው? ሁል ጊዜ በእውነት ትኩረት ያደረጋችሁበት ነገር የቱ ነው? የምትከታተሉት ነገር የቱ ነው? የምትፈልጉት ነገር የቱ ነው? ይህንን ልጠይቃችሁና እንድታስቡ ትፈልጋለሁ። እግዚአብሔር ጽድቁን እንድንከተል፣ እርሱን እንድንከተል፣ እርሱ የሰጠንን ህይወት እንድንከተል ይህን የእግዚአብሔር ቃል ይናገራል። ሐዋርያው ጳውሎስ ጢሞቴዎስን እንዲሁም ይህንን ነው የሚለው፣ የተሰጠን የዘላለምን ህይወት አጥብቀህ ያዝ።
የተሰጠን ይህንን ክቡር የሆነውን ሕይወት አጥብቀህ ያዝ፣ እሱን ተከታተለው በማለት ይናገረዋል። ጌታ ኢየሱስ ክርስቶስ የሰጣችሁን ሕይወት ትኩረት የማትሰጡ ሰዎች፣ ምድራዊ ለሆነ ነገር ብቻ የምትሮጡ ሰዎች፣ ገንዘብን ፈልጋችሁ የምትሮጡ ሰዎች፣ ባለጸግነትን ፈልጋችሁ የምትሮጡ ሰዎች፣ ምናልባት በዚህ ዘመን ምናልባት ወደ ቤተክርስቲያን ሰዎች እየጠሩ ያሉት እንኳ ትበለጽጋለህ፣ ታድጋለህ፣ ትሰፋለህ፣ በምድራዊው ነገር መንፈሳዊውን ነገር ለመለካት እየታገሉ ያሉ ሰዎች እንደዚህ እናያለን። የእግዚአብሔር ቃል ከሱ ሽሽ በማለት ነው የሚናገረው። ክርስትና ምድራዊ የሆነ flavor ብቻ አይደለም ያለው፣ ምድራዊ ብቻ ከሰማይ ከእግዚአብሔር ከአምላካችን ዘላቂ ደስታና ሰላም እየተቀበልን አርፈን የምንኖርበት ህይወት ነው። ስለዚህ ጽድቅን እንከተል፣ እምነትን እንከተል፣ እውነተኛ መንፈሳዊነትን እንከተል፣ እግዚአብሔርን እንከተል። ወደ እግዚአብሔር ቤት ዕለት ዕለት እንምጣ። እግዚአብሔር ወደሚፈለግበት ቤት እንምጣ። ለአምላካችን ለእግዚአብሔር ጊዜ እንስጥ። ከእግዚአብሔር ጋር አብረን እንሁን። ይሄኔ እግዚአብሔር ይባርካችኋል። ይሄኔ በእውነት ምንም አይነት ጉድለት ሳይኖርባችሁ የሚያስፈልጋችሁን እግዚአብሔር እየሞላ፣ የሚያስፈልጋችሁን እግዚአብሔር እየሰጠ በደስታ እንድትኖሩ ትችላላችሁ። ስለዚህ ዛሬ ይሄንን አሳስባችኋለሁ። ምን ሸሽታችኋል? ምን ትከተላላችሁ? ምንድን ነው ጊዜያችሁን የወሰደው? ምንድን ነው ትኩረት የወሰደባችሁ ነገር? ለየትኛው ነገር ጊዜ ሰጣችኋል? የትኛውን ነገር ትታችኋል? የእግዚአብሔር የአምላካችን ስም የተባረከው። ሐዋርያው ጳውሎስ ይሄ ነው ጢሞቴዎስን የመከረው ነገር፣ ይህን ሽሽ፣ ይህን ግን ተከተል ይላል። ስለዚህ ክርስትና መሸሽ ደግሞ መከተል ነው። የእግዚአብሔር ጸጋና ሰላም ይብዛላችሁ።